እረ ነግቷል ቢሉ የታለ የነጋው? ይነጋል። አዎ በእርግጥም ይነጋል። አመክንዮ አልባዎች ሐሰት ከሰበኩን ያው ፍጻሜው ቀርቧል ሰይጣን ሊያስመልኩን። በስሜት ያፈረስነውን በምክንያታዊነት እንገንባ። ወጣትነት በመጠጥ ጠርሙስ መደበቅ፣ በሱስ ውስጥ መኖር አይደለም። ላለፈው ሲናከስ ለመጪው ሳይተጋ የተማርነው ምንድን ነው? ያወቅነው ምንድን ነው? ሰላም ጤና ይስጥልኝ ውድ የተከበራችሁ የማያ ሚዲያ ቤተሰቦች፣ ስሜ በኃይሉ ወንዲፍራው ይባላል። የመጣሁት ከቅንድል ዲጂታል መጽሔት ነው። በቅንድል ዲጂታል መጽሔት ዋና አዘጋጅ ስሆን እንዲሁም የሀገሬ አምድ ጸሐፊም ነኝ። በቅንድል ኢትዮጵያ የባለራዕይ ወጣቶች ማህበር መስራችም ነኝ። ዛሬ እንግዲህ ከእናንተ ጋር የተገናኘው በሀገሬ አምድ ላይ ከጻፍኩት ጽሁፍ መካከል አንዱን መርጬ ላቀርብላችሁ ነው። የጽሁፋችንም ርዕስ እንግዲህ ዛሬ የማቀርብላችሁ በብርሃን ዘመን አይኑን የጨፈነ ይላል። ብርሃን ዘመን ላይ ነው ያለነው። ዓለማችን በዚህ ዘመን በርካታ ብርሃን ያላቸው ነገሮችን እየሰራች ለሰው ልጅ ለውጥ፣ ለሰው ልጅ እድገት ያመጣች ትገኛለች። ታዲያ እኛ በዚህ በብርሃን ዘመን እንደ ትውልድ ምን ማድረግ አለብን በሚለው ላይ አጠር ያለ ጽሁፍ አቀርብላችኋለሁ ማለት ነው። ሰናይ ቆይታ ተመኘሁ። በብርሃን ዘመን አይኑን የጨፈነ። የሰው ልጅ ጠልተን ከወደድን መሬቱን፣ እኔነት አንግሰን ከተውን እኛነቱን፣ በስሜት ተሞልተን ከካድን እውነቱን፣ አመክንዮ አልባዎች ሐሰት ከሰበኩን ያው ፍጻሜው ቀርቧል ሰይጣን ሊያስመልኩን። ሁላችንም ተመሳሳይ እንደሆነን አምናለሁ። ተመሳሳይ ስል የሐሳባችን መመሳሰል ወይም የባህሪያቶች ጥርቅም ማለት ግን አይደለም። በእርግጥ ሁላችንም ሰዎች ነን። ሁላችንም ሰብአዊ ፍጡራን ነን። ምናልባት በየአካባቢያችን ያለው ባህል፣ አኗኗር፣ ወግ፣ ልማድና ቋንቋ ቢለያይም፣ ምናልባት በእምነት፣ በጎሳ፣ በቋንቋ ብንለያይም፣ ሆኖም ሁላችንም ሰብአዊ አካልና አእምሮ ያለን ሰብአዊ ፍጡራን ነን። በተመሳሳይ መልኩ እየተወለድን በተመሳሳይ መልኩ እንሞታለን። የሰውነት ቅርጻችን፣ የአእምሮ አሰራራችን፣ ስሜታዊ አፈጣጠራችን ተመሳሳይ ነው። በምድር ላይ ያለንን ሁላችንም የሰው ልጆች የሚያገናኘን፣ ሁላችንንም የሰው ልጆች የሚያስተሳስረን ይህ የሰብአዊነት የሰውነት ማንነት ነው። ነገር ግን በተለየ ሁኔታ ደግሞ በአንድ የጂኦግራፊ ቦታ ወይም ደግሞ በአንድ አካባቢ መገኘት፣ ተመሳሳይ ባህል፣ ተቀራራቢ እውቀት ሲኖረን ከሰብአዊነት በበለጠ በብዙ የሚያቀራርብ፣ የሚያገናኝ፣ የሚያስተሳስር ማህበረሰብ ይፈጥራል። እኛም ኢትዮጵያውያን ሰብአዊ ተፈጥሯችን ከሌላው ዓለም የሰው ልጆች እኩል ሲያደርገን ባህላችን፣ ወጋችን፣ ልማዳችን፣ ታሪካችንና በጋራ የጻፍናቸው እውነቶች ደግሞ አንድ ሀገር ያደርጉናል። ታዲያ እኛም ኢትዮጵያውያን ሰብአዊ ፍጡርነታችንን ተቀብለን አኗኗራችንን፣ ወጋችንን፣ ታሪካችንን፣ እምነታችንና ባህላችንን አቻችለን ስንኖር ይህ ሁሉ አንድነት ከሰውነት በላይ ገዝፎ እናገኘዋለን። ኢትዮጵያ በትውልድም ሆነ በታሪክ ከዓለም ከፍታ ማማ ያስቀመጧት ታላላቆች ከማፍራት ጀምሮ በርካታ ገድል እየፈጸሙ እየፈጸሙ የሚገኙ፣ በብርሃን ዘመን ብርሃን የሚያዩ፣ በብርሃን ጊዜ ብርሃንን የሚከተሉ እልፍ ወጣቶች አሉ። ይህንን ማንም አይክድም። ነገር ግን በዚሁ ልክ ባለንበት ዘመን እውነትን ሸሽቶ ሐሰትን የሚከተል፣ ከምክንያት ይልቅ ስሜትን የሚያስቀድም ብዙ ወጣትም አለ ብንል ማጋነን አይደለም። ታዲያ ከእኔነት እኛነትን የሚያስቀድም፣ ከስሜት ምክንያት መለያው የሚያደርግ ወጣት ተመናምኗል። ምክንያቱም አሁን ላይ የወጣቶች መለያ እየሆነ የመጣው ጥላቻ መሳሪያ መሆን፣ በተቀደደልን ቦይ በፍላጎታችን ሳይሆን በንፋስ ኃይል በስሜት መመራት፣ እነዚህ ነገሮች መለያው የሆነ ወጣት በብርሃን ዘመን ጨለማን የሚከተል እየበዛ ነው። ሀገራችን የብዙሃን ጥቂቶች ስሜት መግለጫም እየሆነች ነው ብንል ይህም ማጋነን ወይም ደግሞ ማራቀቅም አይደለም። ትውልዱ መቼ እንደሆነ ባላቅም ስሜት የሚመራው ግዴለሽ ሆኗል። ለጥቂቶች ስሜት፣ ለጥቂቶች ሙቀት ራሱን የሚያቀልጥ እየሆነ ነው። ለምን ብሎ የሚጠይቅ፣ ለምን ብሎ መጠየቅም ነውር የመሰለው ብዙ ነው። ብዙዎች ስላደረጉት ብቻ ሐሰትን የምንቀበል ሆነናል። የሰዎች ሰቆቃን መስማት ተስኖናል። ችግራችንን ለመለወጥ ሳይሆን ችግራችን ላይ መከራ ለመደረብ፣ መከራችን ላይ ተስፋ ለማሳጣት እልፎች እየተጣደፉ ነው። ከወገኖቻችን ረሃብ ይልቅ ፌስቡክ የሚያስቀናን፣ አለባበስ የሚማርከን ሆነናል። ከእውቀት በላይ ወረቀት ብቻ መሰብሰብ መለያ ሆኗል። ስለ ዓለም እየተማርን ስለ ራሳችን ቤት መጨነቅ እንኳን አልገደደንም። በብርሃን ዘመን አይኑን ጨፍነን መራመድ መርጠናል። በምግብ እጦት እልፎች እየረገፉ እኛ ለልደት ውስኪ የሚራጩ ግለሰቦች ሆነናል። ለጭፈራ የተገዙ ዘመነኞች ሆነናል። ወጣቶች እየሞቱ ዛሬም ምቾትን የምናስቀድም ወጣቶች ሆነናል። በብርሃን ዘመን ጨለማ እየተከተልን እምነት አለን፣ ተስፋም አለን። ግን ለዚህ ሁሉ ጨለማ ተከታይነት ምክንያቱ የምንለው እምነት ወይም ተስፋ ቆርጠናል ወይም ግዴለሽ ሆነናል። ስሜት ለጥፋት የሚዳርግ የልብ ጋላቢ ፈረስ ነው። ይህ ጊዜ ሕይወት አስይዘን የምንጫወትበት አባሮሽ ሳይሆን እንደ ግለሰብ፣ እንደ ማህበረሰብ፣ እንደ ሀገር፣ እንደ ተቋም ቆም ብለን የምናስብበት ትክክለኛው ጊዜ ነው። ይህ ትዝብቴ እንጂ ወቀሳዬ አይደለም። እኔም የዚህ ዘመን ወጣትና ትውልድ ነኝ። እንደዚህ ዘመን ወጣት፣ እንደዚህ ዘመን ትውልድ ብርሃንን ልከተል፣ ብርሃንን ልፈልግ ተገኝቻለሁኝ። ነፃ ፍቃድ ያለኝ የሰው ልጅ ስለሆንኩ ሁሉም የዘመኔ ወጣት ራሱን የሚመራበት ነፃ ፍቃድ አለው። ሌሎች የሰሩት ሮቦት ወይም አሻንጉሊት አይደለም። በራሱ ነፃ ፍቃድ፣ በራሱ ፍላጎት፣ በራሱ መንገድ መሄድ መትመም ይገባዋል። የሚገርመኝ በሀገራችን ከጊዜ ወደ ጊዜ ትምህርት ቤቶች እየበዙ የተማረ የሚባለው ቁጥር ይበልጥ እየጨመረ መጥቷል። ነገር ግን የተማርነው ምንድን ነው? ያወቅነው ምንድን ነው? ይህ ሁላችንም ልንጠይቀው የሚገባ እውነታ ነው። በአሁን ላይ ክፋት፣ መጠራጠር፣ ጥላቻ መጠነ ሰፊ የሆነውን የሰው ልጅ እያጠፋው ነው። ሰው ከተማረ እንደ መንጋ አይነዳም። ሰው እምነት ካለው ክፉን ይለያል። እንደ ልጅ አይታለልም። የሚያምነውን ወይም የሚያምንበትን ለምን ብሎ ይጠይቃል። እንዴት እያለ ይፈትሻል። የተሸከመውን ጨለማ የፍርሃትና የድንቁርና ቆፈን እያራገፈ ብርሃንን፣ ተስፋን ይከተላል። የዘመኔ ወጣት የሀገሩን ታሪክ፣ ነፃነት፣ እምነት፣ ባህልና አብሮነት፣ እውቀትና ጥበብ እንደ ማህበራዊ ሚዲያ ብዛት የስልክ application ቢያውቅ እመኑኝ ሁሉም ብርሃን ይሆን ነበር። ስሜታዊነትን በምክንያት ድል ማድረግ ይቻል ነበር። የሚጠይቅ ያውቃል፣ የሚያውቅ ደግሞ የመፍትሄ እንጂ የችግር አካል አይሆንም። ወጣቱ ላይ ተጣብቆ ተወቃሽ ለማድረግ የሚሞክር ሁሉ ሊያውቀው የሚገባው ይህንን ነው። እያንዳንዱ የብርሃን ችቦ የሚበራው ከግለሰቦች የልብ ቅንነት፣ ምክንያታዊነትና ሀገር ፍቅር ነው። ሀገር የሚወድ ትውልድ ልቡን በቅንነት፣ አእምሮውን በእውቀት፣ እጁን በጥበብ ይቃኝ። ሲጀምር እንዳስቀመጥኩት ሁላችንም ሰብአዊ ፍጡራን ነን። በክልልና በብሔር አጥር ለሚያጥሩን ልንነግረው የሚገባው ሀቅ ይህ ነው። ሁላችንም ሰብአዊ ፍጡራን ነን። መጀመሪያ ሰውነት እንቀበል፣ የሰውን ልጅ ሁሉ እንውደድ። ሲቀጥል የማንነታችን ክታብ ሀገር ነውና ሀገር እንውደድ። ሀገር ማለት ደግሞ በእያንዳንዳችን ባህል፣ እውቀት፣ ቋንቋ፣ ትውፊት፣ ታሪክ የተሰራች፣ በ80 ውብ ሰበዝ የተሸመነች የተሰራች ውብ ጌጣችን፣ ውብ መሶባችን ነች። ወጣትነት በማስተዋል ብርሃን የምንሞላበት የህይወት ምዕራፍ ነው። ወጣትነት ለዓላማ መኖር ነው። ወጣትነት ችግር መፍጠር ሳይሆን መፍትሄ ማምጣት ነው። ወጣትነት ፍቅርን፣ አንድነትን መከተል ነው። ወጣትነት ራስን በዝሙት ባህር ውስጥ ጥሎ መዋኘት ሳይሆን ራስን በከፍታ ማማ ማስቀመጥ ነው። ወጣትነት በመጠጥ ጠርሙስ መደበቅ፣ በሱስ ውስጥ መኖር አይደለም። ወጣትነት ራስን መግዛት ነው። ወጣትነት ብርሃን ነው። ወጣትነት በቀናነት ልቦናን ሞልቶ ህልምን ማሳካት የምንፍጨረጨርበት የከፍታ ዘመን ነው። ስለዚህ የኔ ዘመን ትውልድ ለሀገሬ ምን ልስራላት በሚል የከፍታ ሀሳብ ከፍ ብሎ ሰውኛነትን የሚያቀነቅን እንደሚሆን እምነት አለኝ። ለዚህም የሚተርፍ የዕድሜ፣ የሀሳብ፣ የጤና፣ ባህል ጸጋ ተሰጥቶናልና እንጠቀምበት። በስሜት ያፈረስነውን በምክንያታዊነት እንገንባ። በሐሰት የሰበክነውን በእውነት እናሸንፈው። በጥላቻ የጻፍነውን በፍቅር በይቅርታ እናጥፋው። ይህ ነው የተሻጋሪ ትውልድ መለያ። በምክንያታዊነት በቅንነትና ሀገር ፍቅር የሚራመድ ትውልድ የጎበጠን ያቀናል፣ የፈረሰን ይገነባል። ስሜት፣ ጥላቻ፣ ክፋት፣ መለያየት፣ ዘረኝነትና አለማወቅ ጥለን በእውቀት በእውነት ደምቀን ዓለም አቀፋዊ አስተሳሰብ ባለቤት ሆነን ከትላንት ታሪክ ተምረን ዛሬን ተመራምረን ነገን አሻግረን የምንመለከት የብርሃን ዘመን የብርሃን ፈለግ ተከታዮች የብርሃን ፈንጣቂ ምልክቶች የምንሆን የኔ ትውልድ ወጣቶች እንሁን። ወጣትነት ይህ ነው። ውድ የማያ ሚዲያ ቤተሰቦች፣ በብርሃን ዘመን ጨለማን የሚያስቀድም ሳይሆን በብርሃን ዘመን ብርሃንን፣ ተስፋን የሚከተል ትውልድ እንድንሆን ጥሪዬን አስተላልፋለሁ። በመጨረሻም በበረከት በላይነህ ግጥም ልሰናበት። ይነጋል። አዎ በእርግጥም ይነጋል። ይነጋል። ታድለሻል ቢሉም የ13 ወር ፀሐይ የ13 ወር ጸጋ ብርሃንሽ ተሰርቆ ብርሃንሽ ተሰርቆ ሲጨላልም እንጂ መቻየን ሲነጋ። ይነጋል። ተፈጥሮ ቸር ሆና ሰማዩዋ ባይነጥፍም ምድሯ ቢለመልም ከልጆቿ ልብ ውስጥ ፍቅር ሲጎል ነው ሀገር የምትጨልም። ተፈጥሮ ቸር ሆና ሰማዩዋ ባይነጥፍም ምድሯ ቢለመልም ከልጆቿ ልብ ውስጥ ፍቅር ሲጎል ነው ሀገር የምትጨልም። እረ ነግቷል ቢሉ የታለ የነጋው፣ እረ ነግቷል ቢሉ የታለ የነጋው፣ አእላፍ ተቧድነው በየጎጥ በመንጋው ሰው ከነገ ይልቅ ዛሬን እያሰጋው የታለ የነጋው። ታሪኩን እንዳይጽፍ ታሪኩን እንዳይጽፍ ትውልዱ እጁ ታስሮ በትላንቱ ሾተል ዛሬው ተሸንቁሮ ባልኖረው ተካሶ ባልሰራው ተዋቅሶ ባልኖረው ተካሶ ባልሰራው ተዋቅሶ ለጸብ መዶለቻ የአያቱን ስም ጠቅሶ ላለፈው ሲናከስ ለመጪው ሳይተካ ላለፈው ሲናከስ ለመጪው ሳይተጋ በምን ስሌት ይሆን ሀገር የምትነጋ? በምን ስሌት ይሆን ትውልዷ ጨልሞ ብርሃኗ ጠፍቶ ሀገር የምትነጋ? ነገር ግን ተስፋ አለ፣ ይነጋል። ሕሊና መስታወት በጥበብ ሲጸዳ ማስተዋል እንዳደይ ፈክቶ ሲፈነዳ መገፋፋት ሲቀር መደጋገፍ ነግሶ አንዱ ማገር ሲሆን ሌላኛው ምሰሶ የአብሮነት ሸማ ትውልዱ ሲሸምን ያኔ ነው ሀገሬን መንጋቷን የማምን። ትውልዷ ሕሊና መስታወት በጥበብ ሲጸዳ ማስተዋል እንዳደይ ፈክቶ ሲፈነዳ መገፋፋት ሲቀር መደጋገፍ ነግሶ አንዱ ማገር ሲሆን ሌላኛው ምሰሶ የአብሮነት ሸማ ትውልዱ ሲሸምን ያኔ ነው ሀገሬ መንጋቷን የማምን። ሀገሩን የሚወድ ትውልድ ልቡን በቅንነት አእምሮውን በእውቀት እጆቹን በጥበብ ይቃኝ። አመሰግናለሁ።